ከዚች ዥልጥ ጋር ማለት ነው። ዛሬም ስላልተለየ እኮ ነው ሀይሚ አልመጣችም። ዛሬ አያችሁ አይደለ? በሀይሚ ቤት ቪዲዮ ተተለቀቀ ስንት ጊዜው? 4 ቀን ነው 5 ቀን ሊሆኑ ነው በቤቷ post ካደረገች። በተከታታይ በሱ ቤት ነው post የተደረገው። ዛሬም ቪዲዮ ያልተፖሰተበት በሀይሚ ቤት ገባችኋ? ዛሬም ከዚቹ ከዥልጥ ጋር ማለት ነው። በጣም እኔ እንጃ ምን እንደምላችሁ አላቅም። እኔ እንጃ እንግዲህ ይቅርታ ስሜታዊ ሆኜ ስናገር በካችሁ። እኔ ተሳዳቢ ወይም ምን አይደለሁም፣ ግን በጣም ነው የምናደደው። በቃ አንድ ሰው ሆነ ሰው ላይ የሆነ ነገር ሲያደርግ በጣም ደስ አይለኝም እና በጣም ነው የሚገርመው። ዛሬ እኔ ሀይሚን በጣም ነበር በጉጉት ነበር ስጠብቃት የዋልኩት። ነገር ግን ይኸው አልመጣችም። አያችኋ። በእርግጥ ጧት ላይ በቲክቶክ ስላየኋት ደስ ብሎኛል፣ ግን ከዛ በኋላ ግን የለችም፣ አልመጣችም። እንግዲህ ሁለት ሰዎች ግን እኔ አመኛ አልተቀበልኩም፣ ውሸት ይመስለኛል። ግን ሁለት ልጆች ሰው ነግሮኛል እኔ እውነት ለመናገር እና ግን ይህን ነገር አመኛ አልቀበልበትም፣ ውሸት ነው የሚሆነው ብዬ ነው ያሰብኩት ማለት ነው። ይሆናልም ብዬ አልደመድምኩም ማለት ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አይን አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁኝ። እንግዲህ ደግሞ በአዲስ መጥቻለሁ። እንግዲህ ከሀይሚዬ ጋር ትጨነቃላችሁ ብዬ አስባለሁ። ዛሬ አትጨነቁ ውዶችዬ፣ እኛም በጣም ጠብቀናት ነበረ። ነገር ግን ዛሬ ያው ያልተመቻቸ ነገር ስለሆነ ይመስለኛል ቪዲዮ share አላደረገችም። አይኖ ቆይታለች ቪዲዮ share ካደረገች፣ ነገር ግን ዛሬም share አላረገችም። ግን ሰላም ናት። ጠዋት ላይ በቲክቶክ አይቻታለሁኝ። እግዚአብሔር ይመስገን ደህና ናት። አታስቡላችሁ ወዳለሁ። እንግዲህ ነገ ላይ ደግሞ አዲስ መረጃ ካገኘው ጠዋት ላይ share ማረጋችሁ ይሆናል በማቃቸው እየጠያየኩኝ ማለት ነው። እስከዛ እንግዲህ ዛሬ የመጣሁት ማለት ነው። ግን ይሄን ነገር ሲነግሩኝ ውሸት ነው ያልኩት እንጂ እውነት አላልኩም። ይችን ዥልጥ ይዟት ሐዋሳ ገብቷል የሚሉ ብዙ መረጃዎችን አይቻለሁኝ። ነገር ግን እውነት ነው ብዬ አልተቀበልኩትም። ውሸት ነው የሚሆነው ብዬ ነው ያሰብኩት። ምክንያቱም እርግጠኛ ነኝ ይዟት አይሄድም ብሩኬ። እውነት ሞቶ ከሆነ ይዟት ሊሄድ ይችላል። በቁሙ እያለ ግን ይች ለሐዋሳ ይዤ ሄድኩኝ ብለህ ነገ እውነት የምትመጣ ከሆነ አንተ አለህ አልልህም። እውነት ለመናገር ብሮዬ ማርያምን ነው የምልህ። በጣም ነው ማዝንብህ፣ በጣም ነው ማዝንብህ። ነገር ግን ይህን ነገር ሲነግሩኝ እኔ ግን ውሸት ነው የመሰለኝ እንጂ እውነት አልመሰለኝም። እውነት ከሆነ ኧረ በኢየሱስ እኔ ምን እንደምልህ አላቅም ብሩኬ። እውነት ከሆነ፣ እውነት አርግኸው ከሆነ በቃ አንተ እውነትም በቃ ምን ልበልህ፣ አሁን እኮ በዚህ ሰሞን ነው ራስህን ያወረድክ። እውነት ለመናገር ከዚች ጋር ስትመጣ ነው ራስህን ያወረድክ የበለጠ ማለት ነው። ራስህን ያወረድክ ራስህን በጣም ተከብረህ የምትኖር ሰው ነበርክ፣ ከምንም በላይ ማለት ነው። ማንም ነበር የሚያከብርህ። ግን ይቺ ጋር ስትመጣ ነው ወርድህ፣ ስትመጣ ነው የወረድከው። እውነት ስነግርህና እውነት ይሄን ነገር አድርገው ከሆነ በመድኃኔዓለም ስም እኔ ምን እንደምል አላውቅም። ግን እኔ አምኜ አልተቀበልኳቸውም። ውሸት ነው ነው ያልኳቸው። ይህንን የሚያደርግ አይመስለኝም። ደግሞ በአንድ በኩል ደግሞ ለምን ሀይሚ ቪዲዮ share አላረገችም ዛሬ? በዚህም በኩል ተሰምቶኛል። ቪዲዮ ለምን share አታረጊም ሀይሚዬ? በቤትሽ ቪዲዮ መፖሰት አለብሽ የኔ ቆንጆ፣ መስራት አለብሽ፣ ማግኘት አለብሽ፣ መለወጥ አለብሽ። አለቀ። ይሄ ነው። ቪዲዮ መፖሰት አለብሽ የኔ ቆንጆ። እንዴ ስንት ቀኑ ነው ቻናልሽ ቪዲዮ share ካደረግሽ? እንዴ ቢያንስ 2 ቀን okay፣ 3 ቀን okay፣ ስንት ቀን ሆነሽ ቪዲዮ share ካደረግሽ? ቪዲዮ share ማድረግ ግድ ይልሻል። አድርጊ የኔ እናት። እንግዲህ ውዶችዬ ለሀይሚዬ አትጨነቁ። እንግዲህ ነገ ደግሞ አዲስ መረጃ ካለ ደግሞ ነገ share ማድረጋችሁ ይሆናል። ሀይሚዬ እንግዲህ ሰላም ትሆናለች ብዬ ነው ሰላም ተስፋ ማደርገው። ዛሬ እንግዲህ ቪዲዮ ያለመፖሰቷ ሁላችንም በጉጉት ስንጠብቅ የነበረው ነገር ነበረ። ነገር ግን ቪዲዮ share አላረገችም። Share ያላረገችበትም ምክንያት እንግዲህ አልተመቻት ሆኖ ይሆናል፣ ወይም ደግሞ አልተስማሙ ሆኖ ይሆናል። ትናንትና አይታችኋል፣ በጭቅጭቅ ነው እንግዲህ የተለያዩት። እሱን ሀይሚን ወደ ኋላ ብሎ እሷን ይዞ ነበር ማለት ነው። ሀይሚን ወደ ኋላ አደረገና ወደ እሷን ተያት በቃ እያለ ሲያባብል ነበር ማለት ነው። ሀይሚን ትቶ ይችን ሲያባብላት ነበርና በዛ ምክንያት አልተስማሙም ይሆናል ቪዲዮ ለዛም ይሆናል ዛሬ የቀሩት። እንግዲህ ነገ እውነቱን አብረን የምናውቅ ይሆናል። እስከዛ ይሄን ቪዲዮ ልሰራ የወደድኩት አትጨነቁ ለማለት ነው። ብዙ የምትጨነቁ እህቶቼ ለሀይሚ ስላላችሁ እንድትጨነቁ ስለማንፈልግ ነው ማለት ነው። መጨነቅ አያስፈልግም ውዶችዬ፣ አይዟችሁ ልላችሁ እወዳለሁ። ነገ እንግዲህ በአዲስ እንደሚመጡ ተስፋ አረጋለሁ። ሀይሚዬም በእርግጥ ጧት ላይ አይቻታለሁኝ፣ ምንም እንደማይፈጠር እርግጠኛ ነኝ። እውነት ለመናገር ሀይሚዬ አላት ፈጣሪ የሚጠብቃት፣ ምንም ችግር የለም። አትጨነቁ፣ አትጠበቡ ልላችሁ እወዳለሁ ማለት ነው።
እንግዲህ ይህ ነገር እኔ እውነት ነው ብዬ አልተቀበልኩትም። ብሩኬ አያደርገውም። ይህን ካደረገው ተው ተው ተው፣ እውነት ሆ ብለን ነው የምንነሳው። ሆ ብለን እውነት ለመናገር እውነት ብሩኬ ይህች ልጅ ይዞ ተዋሳ ሄዶ ከሆነ ሆ ብለን እንዲህ የምንነሳ 100 ዲግሪ እመኑኝ ማለት ነው። ሆ ብለን ነው የምንነሳው አድርጎት ከሆነ ግን እኔ የሚመስለኝ እውነት አይመስለኝም፣ ውሸት ነው የሚመስለኝ። ይህንን ነው አምኜ የተቀበልኩት እንጂ ይህን አድርጎት ከሆነ እኔ ራሴ እውነት በጣም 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 የምናገረውን ራሱ አላውቅም። የምሬ ነው የምላችሁ። እና ይህንን ያደርጋል ብዬ አላስብም። ካደረግከው ግን እንዲያው ምን ልበልህ ብሩኬ፣ እኔ እንጃ በቃ ምን እንደምልህ ራሱ አላውቅም። ነገርኩህ፣ ይሄ ነው። ይቺ ጋ ሲጀመር ስትመጣ ራስን አውርደሃል፣ አለቀ። ይሄ ነው። ደህና ሰው፣ ጎበዝ ሰው፣ ጠንካራ ልጅ ነበርክ፣ ጎበዝ ልጅ ነበርክ። በዚህ ደረጃ የምናስብ ሰው አልነበርክም። እና ብቻ ከባድ ነው ውዶች። እንግዲህ ይሄን ልላችሁ ነው የመጣሁት። አትጨነቁ፣ አትጠበቡ ለማለት ነው። ያው እኔ እናንተን በጣም እወዳችኋለሁ፣ አከብራችኋለሁ። ለምትሰጡኝ አስተያየት፣ comment ሁሉ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እናም ደግሞ አትጨነቁ፣ አትጠበቡ። ሀይሚዬ እንግዲህ ሌላ መረጃ ካገኘሁ ደግሞ ዝም አልልም። በ community ም ቢሆን share አረጋችኋለሁ ማለት ነው። ዝም እምላችሁ አልልም። ብዙ ማውቃቸው እህቶቼ ስላሉ story ውን ሁሉ ስለሚያውቁ ከእነሱም እየጠየቅኩ ደግሞ ትክክለኛ መረጃ ካገኘሁ ደግሞ share ማረጋችሁ ይሆናል ብዬ አስባለሁኝ። አትጨነቁ፣ አትጠበቡ። ሀይሚዬ ወደፊት ወደፊት እንጂ ወደኋላ የለም። እና ይሄን ለማለት ነው የመጣሁት። ውድ አድማጭ ተመልካቾቻችን ይህን ይመስላል። ከወደዳችሁት like፣ share፣ comment አድርጎ በሌላ ቪዲዮ እስከምገናኝ ድረስ ሰላማችሁ ብዝት ይበልልኝ። አይን አለም ነኝ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለምትሰጡኝ አስተያየት ሁሉ እግዚአብሔር ያክብርልኝ። ሁላችሁም በያላችሁበት ፈጣሪ እንዲጠብቃችሁ ምኞቴ ነው። መልካም ቆይታ። አመሰግናለሁ።